أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إن هؤلاء እነዚህ ከሃዲያን ليقولون ይላሉ፣ إن هي ነገሩ አይደለም إلا موتتنا الأولى የፊተኛይቱና የመጀመሪያ ሞት እንጂ ሌላ ሞት የለብንም። وما نحن بمنشرين ከዛ በኋላም አንቀሰቀስም፣ አንድ የሞትን ከዱንያ ህይወት እንገላገላለን። እናንተ ግን ሙሐመድና አብራችሁት ያላችሁ አቡበክር፣ ዑመር ሆይ فأتوا بآبائنا እስቲ አባት አያቶቻችንን አምጡልን የሞቱ በሞት ያጣናቸው፣ إن كنتم صادقين ሞቶ መቀስቀስ እውነት ነው የምትሉት ላይ እውነተኞች ከሆናችሁ መሐመድ ሆይ አብራችሁት ያላችሁ ሆይ ሞቶ መቀስቀስ አለ የምትሉ ሰዎች ሆይ የሞቱ ቤተሰቦቻችንን፣ ወላጆቻችንን፣ አያቶቻችንን አምጥታችሁ አሳዩ። أهم خير እነሱ በላጮች ናቸውን? أم قوم تبع ወይስ የቱበዕ ህዝቦች የመን አካባቢ የነበረ ንጉሥ፣ ጠንካሮች፣ ብርቱዎች። والذين من قبلهم ከቱበዕ ህዝቦች በፊት ከቁረይሾችም በፊት የነበሩ ሌሎችንም እምቢባዮችን أهلكناهم አጥፍተናቸዋል በእምቢባይነታቸው ምክንያት። إنهم كانوا قوما إنهم كانوا مجرمين አመፀኛ እምቢባይ ህዝቦች ነበሩና የቱበዕ ህዝቦችን ከሱም በፊት ከእነሱም በፊት የነበሩ እምቢባዮችን አጥፍተናል። ታዲያ የመካ ከሃዲያን ከቱበዕና ከዓድ ከሌሎችም ይሻላሉ እንዴ? ይበልጥ ጠንካራዎች ናቸው እንዴ? እነሱ እንዳጠፋ ነው እነዚህንም ማጥፋት እንችላለን። ወማ ኸለቅነ ሰማዋት ወልአርض ሰማይና ምድርን ወማ በይነሁማ በመካከላቸው ያሉ ነገሮችንም ጭምር አልፈጠርንም። ላዒቢና ለቀልድና ለጫወታ እነሱን በመፍጠር እየቀለደን እየተጫወተን አይደለም። ማ ኸለቅናሁማ ኢላ ቢልሐቅ ለቁም ነገር ለእውነት እኔ ልታወቅበት ልመሰገንበት እንጂ ለጨዋታና ለዛዛታ አይደለም የፈጠርኩት። ወላኪነ አክተረሁም ነገር ግን አብዛኞቹ የሰው ልጆች ላ ያዕለሙን አያውቁም። የፍጥረትን ዓላማ የአላህን ትልቅነት አያውቁም። ነገሩ እንደዚሁ ሆኖ የተንዘላዘለ አንዱ ሌላኛውን የወነጀለ አይቆየም። የፍርድ ቀን አለ። ኢነ የውመል ፈስሊ የፍርድና የመለያው ቀን ሚቃቱሁም አጅመዒን የሰው ልጆች ሁሉ መገናኛ ቀጠሮ ነው። የፍርዱ እውነተኛና ሐሰተኞችን መለያው ቀን ሚቃቱሁም የሰው ልጆች ቀጠሮ ነው። አጅመዒን ይሁላቸው። የውመ ላ ዩግኒ ያ ቀን ማለት ማይጠቅምበት ቀን ነው። መውለን ዘመድና ወዳጅ አን መውለን ለሌላኛው ዘመድና ወዳጁ ሸይአ አንዳችን ነገር ማይጠቅምበት ቀን ነው። ኢላ መን ረሒመ ላህ ወላ ሁም ዩንሰሩነ ማይረዱበትም ማይታገዙበትም ቀን ነው። ማንም ለማንም ምንም አይጠቅምም። እንደዚሁ ደግሞ ማንም እርዳታን እገዛን አያገኝም። ኢላ መን ረሒመ ላህ አላህ ያዘነለት ሰው ሲቀር። ኢነሁ ጌታ አላህ ሁወል ዐዚዙ አሸናፊ ነው፣ ሀያል ነው። ሙታንን ሁሉ መቀስቀስና ፊቱ ማቆም ይችላል። አራሒሙ በዛ ቀን ደግሞ ማዘን ላለበት አካል አማኞች መስፈርቱን ላሟሉት ያዝናል። አሸናፊነትንም ብርቱነትንም አዛኝነትንም የተላበሰ ጌታ ነው ተባረከ ወተዓላ። ኢነ ሃኡላ እነዚህ አጋሪያን ከሃዲያን ነቢ ሙሐመድ ተልከውላቸው ታምሮችን አይተው የነቢ ሙሐመድን ዓለይሂ ሰላቱ ወሰላም እውነተኝነት ከልጅነት ጀምረው መስክረው ኋላ ላይ ሐቅ ሲመጣ ሐቅን መቀበል አሻፈረኝ ያሉ ከሃዲያን እና መሰሎቻቸው ለየቁሉነ ይላሉ إن هي إلا موتتنا الأولى እኛ አንድ ሞት እንጂ የለብንም። እዚህ ዱንያ ላይ የምንሞተው ሞት አለ። ከዛ በኋላ وما نحن بمنشرين አንቀሰቀስም፣ አንዴ ሞተን እንገላገላለና የመጀመሪያ ሞት እንጂ የለብንም ሲሉ በሁለተኛ ሞት ያምናሉ ማለት አለ። ዱንያ ላይ እንሞታለን፣ ከዛ ነገሩ ሁሉ ይረሳል። ድጋሚ አኼራ ላይ አንሰቃይም።
እንደሚለው ተቀስቅሰን በስራችን አንጠየቅም። አንድ ሞት ነው ያለው። ከዛ ሞት በኋላ ህይወት የሚባል ነገር የለም፣ ሞተን እንገላገላለን። فأتوا بآبائنا إن كنتم صادقين። ሞተው እንደሚቀሰቀሱ በዋሕይ ነበር የተነገራቸው። የሚቀሰቀሱትም የቅያማ ቀን እንደሆነ ነው የተነገረው። ዛሬ ዱንያ ላይ የሞተ ሰው ተመልሶ ይመጣል አልተባሉም ነው። ነገር ግን ደረቅ ክርክር፣ የጃሂል ንግግር እየተናገሩ ሞቶ መቀስቀስ አለ እያላችሁ ነው። فأتوا بآبائنا إن كنتم صادقين፣ አባት አያቶቻችንን የሞቱትን እስቲ ያምጡልን። ሞቶ መቀስቀስ፣ ዳግም ሕያው መሆን፣ ለሂሳብና ምርመራ አላህ ፊት መቆም እውነት ከሆነ የሞቱ آبائنا አባቶቻችን አያቶቻችንን አምጡልን እስቲያ። ይሄ ውድቅ የሆነ ማስረጃና መከራከሪያ ነው። ምክንያቱም ሞቶ መቀስቀስ አለ የተባለው እዚህ ዱንያ ላይ ሳይሆን አኼራ ላይ። እዚህ ዱንያ ላይማ ማንም ከሞተ በኋላ አይመለስም፣ አይቀሰቀስም። ከሞት በኋላ የተነሱ አሉ ተብሎ ሊወራ ይችላል። በትክክል ያልሞቱ ናቸው። የልብ case ችግር ያለባቸው፣ መሞታቸው ሳይረጋገጥ የተቀበሩ የተገነዙ ሊሆኑ ይችላሉ እንጂ ሙሉ በሙሉ የሰው ልጅ ነፍሱ ከጀሰዱ ከአካሉ ከተለየች በኋላ ከሞተ በኋላ ዳግም አይቀሰቀስም። አላህ በተአምር እሱ እንዲታወቅበት ዑዘይር ላይ በአላህ ፈቃድ ለዒሳ ተአምር አድርጎላቸው የሚቆጠሩ ጥቂት አጋጣሚዎች ሊኖሩ ይችላል። አስሉ ግን በመሰረቱ የሰው ልጅ ከሞተ በኋላ እዚህ ዱንያ ላይ አይቀሰቀስም። የሚቀሰቀሰው የቅያም ቀን። ስለዚህ ሞታችሁ ትቀሰቀሳላችሁ መቼ? የቅያም ቀን የውመል ፈስሉ ላይ ነበር የተባሉት። እነሱ ግን ሞቶ መቀስቀስ እንደምትሉት እውነት ከሆነ አባኢና አባቶቻችንን አምጡልን አሉ። አባት የሚለው ወደ ላይ ያለን ወላጅ በሙሉ ይመለከታል። አባትን፣ የአባት አባትን፣ የእናት አባትን፣ አያትን፣ ቅድመ ቅድመ አያትን፣ የአያቶችን አያቶችም ጭምር ማለት። ከዚህ ቤተሰቦቻችንን አያቶቻችንን አምጡልን እስቲ እውነተኞች ከሆናችሁ። ሞቶ መቀስቀስ ካለ፣ አላህ ፊት ቆሞ መመርመር ካለ የሞቱ ሰዎች ሙሐመድ ሆይ አምጣቸዋ። فأتوا አሉ። فأت አላሉ። ለአንድ ሰው ሲሆን فأت ነው የሚባል፣ ለብዙ ሰው ሲሆን ግን فأتوا ነው የሚባል። فأتوا ያሉት ነቢን አክብረው በአክብሮት በአንቱታ እያናገሩ ሳይሆን ሙሐመድ ብቻውን አይደለም ይሄ የሚያደርገው፣ ከጎኑ የሚገፋፉ ሰዎች አሉ። የእሱን ሐሳብ ዓላማ የሚያራምዱ እሱን የሚረዱ ሰዎች አሉና ሙሐመድ ሆይ፣ አቡበክር ሆይ፣ ዑመር ሆይ፣ ሐምዛ ሆይ ሞቶ መቀስቀስ እውነት ከሆነ እስቲ አምጡ የሞቱ ሰዎችን ጥሯቸው ይምጡልን። ተነስተው ካናገሩን ሞቶ መቀስቀስ መኖሩን እናምናለን። ይሄን ግን ካላደረጋችሁ ሞቶ መቀስቀስ የለም ማለት ነው። የሩቁን ያሳዩት እግሩ ስር ያለውን እንጂ የማያይ አላዋቂ አካሄድ ነው። አላህ ተባረከ ወተዓላ የዚህች ዱንያ ዕድሜ ሲያበቃ ነው ሙታን እንቀሰቅሳለሁ ያለው። የጊዜ ገደብም አላህ ዘንድ አለ። ወላ የስተኺፈነከ አለዚነ ላ ዩቂኑን ብሏቸዋል። አላዋቂዎች አያቻኩሉ፣ አንተ ዝም ብለህ ስራህን ስራ። እስቲ ይሄ እውነት ከሆነ እንዲህ ነገር አምጣብን። اللهم أسقط علينا اللهم إن كان هذا هو الحق من عندك فأمطر علينا حجارة من السماء أو ائتنا بعذاب أليم ብለዋል። ሙሐመድ የሚለው እውነት ከሆነ አላህ ሆይ ከሰማይ የድንጋይ ዝናብ አዝንብብን፣ አሳማሚ ቅጣትን ቅጣን። ሙሐመድ ሆይ እውነት ነቢይ ከሆንክ አንተ ለምንድን ነው እንደ ሰው ገበያ ገብተህ የምትንከራተተው? የዕለት ጉርስህን ለመፈለግ ወጥተህ የምትወርደው? ለምን ከቤትህ ዙሪያ በመካ በረሃ ለየት ያለ አትክልት ለምን አይበቅልልህም? ገበያ ስትሄድስ መላኢካ ለምን አያጅብህም? አይነት የሞኝ ጥያቄዎችን እየጠየቁ ነው። አላህ ማድረግ ያለበትን መደረግ ስላለበት ያደርጋል እንጂ አላዋቂዎች ስለጠየቁ አያደርግም። وما يدريك أنها إذا جاءت لا يؤمنون። ተአምር ይጠይቃሉ። የጠየቁት ተአምር ቢመጣስ ላያምኑ ይችል የለ እንዴ? በምን ታውቃለህ ተብሏል። ማመን የሚፈልግ ልቡ ለእምነት ክፍት የሆነ ለኢማን ክፍት የሆነ ባየው በደረሰው መረጃ ያምናል፣ ይስተካከላል። ለማመን ያልፈለገ ማይጠየቀውን ይጠይቃል። ስለ ሩሕ ጠይቀዋል። እነሱን ስለማይመለከት ጉዳይ ስለ ዙልቀርነይን ስለ አስሓቡል ካህፍ ጠይቀዋል። ጠይቀውም ተመልሶላቸው አላመኑም አብዛኞቹ። فأتوا بآبائنا ወላጆቻችንን አምጡ ሲሉ ማመን ፈልገው አይደለም።
ነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም እንደዚሁ በሳቸው ያመኑ ሰዎችን ይዛችሁት የመጣችሁት ውሸት ነው፣ የማይሆን ነው ለማለት የሞተ ሰው እንኳ ተነስቶ ቢያናግራቸው አያምኑም። ወለው አነና ነዘልና ኢለይሂሙል መላኢከተ ወከለመሁሙል መውታ ማ ካኑ ሊዩእሚኑ። መላኢካ አውርደን መላኢካ ቢያናግራቸው እንኳ የሞተ ተነስቶ ቢያናግራቸው እንኳ የሚያምኑ አይደሉም ብሏል አላህ ተባረከ ወተዓላ። ከመሆኑም ጋር ግን ደረቅ ክርክር ይከራከራሉ። ከዛ አስከትሎ አላህ ተባረከ ወተዓላ አስፈራርቷቸዋል፣ አስጠንቅቋቸዋል። ይሄ ድርቅና አያዋጣም፣ እንደናንተ የደረቁ ሰዎች ነበሩ፣ በአላህ ቅጣት ደቀዋል በመድረቃቸው ምክንያት። አሁን ኸይሩን ነቢ ሙሐመድ ተልከውላቸው አላምንም አልገሰጽም ያሉ እነሱ ይሻላሉ። አም ቀውሙ ቱባዕ ወይስ የቱባዕ ህዝቦች? ኸይሩን ማለት አቅዋ ወአሸድ ማለት ወአክሰር ማለት። አሁን ነቢ የተላኩላቸው ከሃዲዎች እምቢባዮች ኸይር በላጮች ናቸው ከብዛት አንጻር ከጥንካሬ አንጻር። አም ቀውሙ ቱባዕ ወይስ የቱባዕ ህዝቦች? ቱባዕ የየመን ገዢ ማለት ነው። ሙሉ የመንን ወይም ዋና ዋና የየመን ክፍል ሀገሮችን በቁጥጥሩ ስር ያደረገና የክፍል ሀገራት ንጉሶች በሱ ስር የሚተዳደሩ ከሆነ ቱባዕ ይባላል። የቁረይሽ ህዝቦች ነቢ ሙሐመድ ተልከውላቸው የካዱ ሰዎች ከቱባዕ ህዝቦች አይበልጡም በጥንካሬም በብዛትም። እነሱንም አጥፍተናቸዋል፣ አህለክናሁም። የመካ ሰዎች ደግሞ ቱባዕን ያውቃሉ፣ የቱባዕን ታሪክ ያውቃሉ፣ የቱባዕ ህዝቦችን ጉዳይ ያውቃሉ። ከቅርበትም አንጻር ካላቸው የጉዞ ግንኙነትም አንጻር የቱባዕን ንጉሥ ታሪክ ያውቃሉ፣ የህዝቦቹን ጥንካሬ ያውቃሉ፣ ወሬ ይሰማሉ። በምሳሌም ደረጃ እነሱ ራሳቸው እንኳ ጥንካሬን መግለጽ ከፈለጉ እንደ ቱባዕ ነው የሚሉት። ታዲያ የምታውቁትን ቱባዕ አላህ አጥፍቶታል። ወለዚነ ሚን ቀብሊሂም ከዛም በፊት የነበሩ ከቱባዕ በፊት የነበሩ እነ ዓድን ወይም ደግሞ ወለዚነ ሚን ቀብሊሂም ከቁረይሾችም በፊት የነበሩ በቱባዕና በቁረይሽ መሃል የነበሩ። ቱባዕ ስሙ አይደለም ለቀቡ ነው። ቀደም ሲል እንደተገለጸው ሐድረመውትን፣ ሒምየርን፣ ሰበአን የገዛ የተለያዩ ክፍል ሀገር ላይ ያሉ ባለስልጣናት ንጉሶች እሱን የሚከተሉ ከሆነ ቱባዕ ይባላል። አስሉ ቃሉም ቱባዕ የሚለው ኢትባዕ፣ ተባዕ፣ መትቡዕ ከሚል የተወሰደ ነው። የሚከተሉት ማለት ብዙዎች የሚከተሉት ማለት የተለያዩ ባለስልጣናት ንጉሶችም ጭምር በሱ ስር የሚተዳደሩ የሚፈሩት የሚያከብሩት ማለት አሊያ ደግሞ የፀሐይ ጥላን ተከትሎ መላው ሀገርን ምድርን እያዳረሰ የሚዘምት የሚያስፈራራ የሚወር ማለት ሱሚየ ቱባዕን ሊአነሁ የትበዑ ሸምሳ ተብሏል። ፀሐይን ተከትሎ ሄዶ የፀሐይ ብርሃን ባለበት ሁሉ አምባገነንነቱን የሚያሳይ የሚወር፣ የሚዘርፍ፣ የሚገዛ ፈልገውን የሚያደርግ ማለት ነው። ልክ እንደ ዱልቀርነይን የዱልቀርነይኑ አካሄድ ቢለይም ፈአትበዐ ሰበባ ሐታ ኢዛ በለገ መግሪበ ሸምሲ መጥሊዐ ሸምሲ ከምስራቅ እስከ ምዕራብ ምድርን አዳርሷል ዱልቀርነይን። ዓለምን የገዙ ንጉሶች አሉ። ከነዚህ አንዱ ዱልቀርነይን ነው። ነገር ግን ዱልቀርነይን የአላህን መንገድ የሚከተል ነበር። ቱበዕም መጀመሪያ ላይ አካሄዱ ጥሩ ባይሆንም ክፈኛ በዳይ ቢሆንም ኋላ ላይ ግን ሰልሟል፣ የአላህን ብቸኝነት ተቀብሏል። እዚህም ነው አንቀጹ ላይ አሁን ኸይሩን አም ቀውሙ ቱበዕን የተባለው፣ አም ቱበዑን አልተባለ። ቱበዕ ጥሩ ሰው ነው። ወቀሳውን እምቢ ባይነቱን ሌላም ሱራ ላይ ወደ ህዝቦቹ ነው አላህ ያስጠጋው። የጠፉት ህዝቦቹ ናቸው፣ የተወቀሱት ህዝቦቹ ናቸው። እሱማ አምኖ ተስተካክሏል። ቁርአን ሲወቅስም እንዴት አድርጎ መውቀስ እንዳለበት በሚገርም መልኩ ነው የሚገልጸው የሚያስቀምጠው። ቱበዑን አውጥቶ ህዝቦቹን ወቅሷል። ፊርዓውን ብዙ ጊዜ ራሱ ይወቀሳል። አንዳንዴ ቀውሞቹ ህዝቦቹም ይወቀሳሉ አብረው ስላጠፉ። ቀታዳ ረሒመሁላህ ተዓላ እንደተናገሩት ቱባዕ ከሀገሩ ከዋና ግዛቱ ተነስቶ ወደ ተለያዩ ኢራቅ አካባቢ ሌሎችም ትልልቅ ሀገሮች ሄዶ ቤቶችን ሰርቶ የእሱ ግዛት መሆኑን የሚያሳዩ ነገሮችን ተክሎ የራሱን ተከታዮችን አብዝቶ ይመለስ ነበር። ከጊዜ በኋላ ሰለመ። የሙሳን ዲን ዓለይሂ ሰላም ተከተለ።
ህዝቦቹ እምቢ አሉት አሉ። ይሄ አጠር ያለ የቀታዳ ንግግር ሲሆን ሰፋ ባለመልኩ ከእብኑ ዓባስ እንደተነገረው ቱባዕ ስሙ አስዓድ አቡ ከሪብ ኢብኑ መሊክ ይባላል። የቱባዕ ስሙ አስዓድ አቡ ከሪብ ኢብኑ መሊክ ይባላል። ከኢራቅ አካባቢ መጥቶ በመዲና በኩል ያለፈ መዲና አካባቢ በነበረው ቆይታ አንድ ልጅ ተወልዶለት ነበር። ልጁ ሰዎች በድብቅ ገድለውት የልጁን መሞት በሰማ ጊዜ ሙሉ በሙሉ መዲናን ሊያወድም ህዝቦቹን ሊጨርስ ቆርጦ ተነስቶ ወደ መዲና ጉዞ ጀምሮ ነበር። የኋላ አንሷሮች የመዲና ሰዎች ተሰባስበው በቻሉት ያክል የመከላከል ስራ ይሰሩ ነበር። ነገር ግን ከሱ ጭካኔ ለየት ባለመልኩ ቀን ቀን እየተዋጉት ማታ ማታ እረፍት ይሰጡት ነበር። ይሄ ለሱ ደስ አለ። በሱ አገዛዝና አካሄድ የሆነን ሀገር መውረር ከፈለገ የፈለገውን ነገር አሳክቶ ሳር ቅጠሉን፣ ሰው እንስሳውን ደምስሶ እንጂ ስራ አያቆም። እነሱ ሀገራቸው ሊወረር ነው፣ ያለ የሌለ ኃይላቸውን ተጠቅመው ለሀገራቸው እየተከላከሉ ነው። ነገር ግን ሲመሽ ያቆማል። ይሄ ዓላማ ያለው ውጊያ አንድ ምልክትና ማሳያ ነው። ለዓላማ የሚዋጋ ሰው የመረጠ ነው የሚዋጋ፣ ሰዓት የመረጠ ሰው የመረጠ ያገኘውን ነገር ሁሉ ካልደመሰስኩ አይልም። በትንሽ ኪሳራ ያሰቡትን ነገር ማሳካት ነው የሚፈልገው። ስለዚህ የመዲና ሰዎች ከእሱ ጋር ሲዋጉ ሰዓት የመረጡ ይዋጉ ነው። ይህን ሲሰማ ደስ አለው፣ አፈረም ጭምር። እንደዚህ አይነት የተከበሩ አስተዋይ የሆኑ ሰዎችን እኔ ላጠፋ አይገባም፣ ኢነ ሃኡላይ ለኪራም የተከበሩ ሰዎች ናቸው ብሎ ከራሱ ጋር የተነጋገረ ሳለ ከመዲና አዋቂዎች መካከል ሁለት አዋቂዎች ከዕብና አሰድ የሚባሉ ከበኒ ቁረይዛ የሆኑ ሰዎች ወደ እሱ ሄዱ። መዲናን ሊደመስስ እንደመጣ በሰሙ ጊዜ ሄደው የአዋቂ ንግግር አናገሩት። አንተ ንጉሥ ሆይ መዲናን ልትደመስስ ህዝቦቹ ሙሉ በሙሉ ትጨርስ እንደመጣህ ሰምተናል። አታድርግ። እምቢ ብለህ አደርጋለሁ ያልክ እንደሆነም ያሰብከው አይሳካልህም፣ ትጎዳለህ። ፈጣን ቅጣትን አላህ ይቀጣሃል። ይህቺ መንደር ይህቺ ሀገር ማለት ወደፊት የሚመጣ የነቢይ መሰደጃ የስደት ሀገር ናት። ቁረይሽ ከሚባሉ ጎሳዎች የሚላክ ስሙ ሙሐመድ የሆነ የውልደት ሀገሩ መካ የሆነ የስደት ሀገሩ መዲና የሆነ ሰው እንደሚመጣ ተነግሮናል። ከዚህም አልፎ አንተ ዋና መኖሪያ ሀገር ላይም ከዚህች መንደር ከመዲና ተሰዶ ተጠልሎ ዓለምን የሚያዳርሰው ሰው የእናንተ መንደርም ድረስ ዘልቆ የእሱ ጉዳይ ብዙ ውጊያ ይካሄዳል፣ ከጠላቶቹ ጋር ፊልሚያ ይገጥማል እዛም ብለው ወደፊት የሚሆነው ይሄ ሁሉ ሆኗል። ኋላ ላይ የመን አካባቢ ጦርነት ተነስተዋል። ነቢይ ነኝ የሚል ሰው አልአስወዱል አንሲ የሚባል ሰው በነቢይ ዘመን ተፈጥሮ ውጊያ ተካሂዷል። ሰዎቹን ፈትኗል። መን ዩቃቲሉሁ ወሁወ ነቢይ አላቸው። ታዲያ እንደምትናገሩት ከሆነ ነቢይ ነው። ነቢይ ከሆነ ማን ነው ከነቢይ ጋር የሚዋጋው ብሎ ጠየቃቸው። ሰዎቹ ተከታትለውት መጥተው እዚሁ ሀገር ላይ መዲና ላይ ውጊያ ይካሄዳል፣ ሌሎችም አካባቢዎች ላይ ብለው በመጽሐፋቸው የተነገራቸውን የወደፊት ሁኔታ ስለ ነቢዩ ነግረውት ወደ ኢስላምም ጥሪ አድርገውለት የሙሳ ዲን፣ የዒሳ ዲን፣ የኢብራሂም ዲን ኢስላም إن الدين عند الله الإسلام በሚለው መሰረት እስልምናን ተቀበለ። በዚህ መልኩ የመከሩት ያስጠነቀቁት ሁለት አዋቂዎችንም እጅጉኑ አክብሮ ሸኛቸው። ከዛ በኋላ ተመልሶ ወደ ሀገሩ ሲሄድ አብሮት እንዲሄዱ ጥያቄ አቀረበ። እሺ ብለው ሄዱ። ጉዞ ላይ ያሉ ጣይፍ አካባቢ ላይ የሚኖሩ ሁዘይል የሚባሉ ጎሳዎች አሉ። የተወሰኑ ሰዎች መጥተው እዚህ አካባቢ የተከበረ ቤት አለ፣ ውስጡ ላይ የተለያዩ የተከበሩ ውድ ንብረቶች አሉ፣ ወርቅ፣ አልማዝ ኢላ አኺሪሂ። ስለዚህ ይሄን ቤት ተቆጣጥረህ ውስጡ ላይ ያለውን ነገር ሁሉ ውሰድ አሉት። እነሱ የፈለጉት ቱበዕ እንዲጠፋ ነው። አስሓበል ፊልን አላህ እንዳጠፋው ሌሎችንም ካዕባን ለመተናኮል የፈለጉ ሰዎችን አላህ አዋርዶ እንደመለሰው እንዲያዋርዶ እንዲያጠፋው ፈልገው ነው። ቱበዕ አስተዋይ ሰው ነበረ።
የሙሳንም ዲን ተቀብለው ነበር። ሁለት አዋቂዎችም አብረውት ነበሩ። እውቀት ካለው ሰው ጋር ቅርበት ያለው የማያውቀውን ነገር አዋቂን አማክሮ የሚጓዝ ሰው ወድቆ አይወድቅም። ለአንድ ሰው አላህ ኸይርን ከሻለት ጥሩ አማካሪን ይሰጠዋል፣ ከጎኑ ያደርግለታል። አቂባው ፍጻሜው የሚበላሽ ሰው የመሰለውን ሁሉ እየተከተለ ያደርጋል፣ ገደል ይገባል። ይሄን ሐሳብ ለሁለቱ አዋቂዎች ነገራቸው። ይሄኔ ያሰቡትን ዓላማቸውን ነገሩት። ኢነማ ቱሪዱ ሁዘይሉን ሀላከከ፣ እነዚህ ሰዎች አንተ እንድትጠፋ ነው የሚፈልጉት፣ ተቃራኒ አካሄድ ሂድ። እኛ ምድር ላይ የአላህ ቤት የሚባል አንድ ቤት ብቻ ነው የምናውቀው። እነሱ አፍርሰው ያሉህ ቤት እሱ የአላህ ቤት ነው። ዝረፉ አፍርሰው ያሉህ የአላህ ቤት ነው። በተቃራኒው አንተ የዒባዳ ስፍራ አድርገው ሂድ፣ ስገድበት፣ ሐጅ አድርግ፣ ከእሱ ዙሪያ ጠዋፍ አድርግ፣ እረድ፣ ፀጉርህን ላጭ፣ እዛ ሄደህ ፀጉርህን ተላጭ አሉት። በተባለው መሰረት ጉዞ ወደ መካ ጀምሮ ካዕባን አፍርስ ያሉት ሰዎችን ደግሞ ይዞ ሰውነታቸውን ቆራርጦ ከተበቀላቸው በኋላ መካ ደርሶ አልበጣኢሕ የሚባለው ስፍራ ላይ ሰፍሮ ካዕባን ለየት ያለ ልብስ አልብሶ ለመጀመሪያ ጊዜ በታሪክ ታቢዒዎች እንዳሉት ካዕባን ልብስ ያለበሰ እሱ ነው ይባላል። ቱባዕ ረሒመሁላሁ ተዓላ ወረዲያ አንሁ። ከዛ በኋላ ለ6 ቀን አካባቢ መካ ቆይቶ 6,000 የሚደርሱ ግመሎችን አርዶ አብልቶ ጠዋፍ አድርጎ ፀጉሩን ተላጭቶ ወደ የመን ተመልሷል። ይሄ ብዙ ሰዎች ዘንድ ደርሷል። አቋሙን መቀየሩ፣ የነቢያትን ዲን መከተሉ፣ ካዕባን ማክበሩ። ወደ ሀገሩ የተመለሰ የመን ሲቃረብ ሒምየር የሚባሉ ሰፊ የየመን ህዝቦች የመን እንዳይገባ ከልክለውታል። لا تدخلوا علينا وقد فارقت ديننا፣ ወደ ሀገራችን መግባት አትችልም። ህዝብ አንዳንዴ ማዕበል ሆኖ ከተነሳ ከንጉስም በላይ ነው። ሃይማኖትህን ቀይረሃል፣ ሃይማኖታችንን ትተሃል፣ ከእኛ ጋር መኖር አትችልም፣ አትገባም፣ አትገዛንም አሉ። ዳዕዋ አደረገላቸው። ይሄን ተውት፣ የነበርንበት የተሳሳተ መንገድ ነው። ትክክለኛው ዲን የእናንተው አይደለም፣ ሐቅ ይዤላችሁ መጥቻለሁ፣ ስለሙ እመኑ አላቸው። አይሆንም አሉ። የየመን ሰዎች በተለያዩ ነገሮች ሲጋጩ ፍርድ ለማግኘት የሚሄዱት የራሳቸው አካሄድ ነበራቸው። በአቅራቢያቸው የሚገኝ ሸለቋማ አካባቢ ላይ እሳት ይወጣ ነበር። ያ እሳት ወጥቶ በዳይ የሆነ ሐቅ የእሱ ያልሆነን ሰው እሳቱ ያነደዋል። ሐቅ የእሱ የሆነን ሰው እዛው ሸለቆ ውስጥ አብረው ጎን ለጎን ከመቆማቸው ጋር እሳት ያልፈዋል። እንግዲያውስ በተለመደው መሰረት ማን ነው ሐቅ ላይ ያለው የሚለውን ለማወቅ እንደተለመደው ወደምንዳኝበት ስፍራ እንሂድ ብለው መልካም ነው ሐሳባችሁ ተባብለው እነሱም መሪዎቻቸውን ይዘው ቱበዕም ሁለት ዓሊሞቹን ይዘው የሙሳን መጽሐፍ ተውራታቸውን ይዘው አንገታቸው ላይ ማንጠልጣይ አድርገው ደረታቸው ላይ ታቅፈውት ወደ ይፋረዱበት ስፍራ እንደሄዱ እሳት መጥቶ እነዚያን ሙሉ በሙሉ አንድዷቸው ዓሊሞችን መጽሐፍ የያዙትን ላብ ብቻ ተንኳቸው ከስፍራው ወጡ። ይሄኔ ከሩቅ ሆነው ሲከታተሉ የነበሩ ሰዎች ሙሉ በሙሉ የቱበዕን ዲን ተቀብለዋል። መጥፋት ያለባቸው አብዛኞቹ ጠፍተዋል። ይሄን ነው أهم خير أم قوم تبع والذين من قبلهم أهلكناهم ያ ብርቱ የሆኑ ንጉስን እንኳ መግባት አትችልም ያሉ ህዝቦችን በእምቢባይነታቸው ምክንያት አጥፍተናቸዋል። ከዚህ አይማሩም ወይ ብላ ከዚህ ጊዜ ጀምሮ የየመን ሰዎች የዒሳን ወይም ያን የነበረ የተሻለ የሚባለውን የአይሁድ እምነትን ተከትለው በመሰረቱ የአይሁድ እምነት አስሉ የሁዳ ከሚለው የሰው ስም የመጣ ነው፣ የያዕቁብ ልጆች። አሊያ ደግሞ ሁድና ኢለይክ ወደ አንተ ተመልሰናል ተወብተናል ከሚለው ቃል የተወሰደ ነው።
ከጊዜ በኋላ ግን አይሁዶች ተንኮለኞች፣ እምነት የሌላቸው አታላዮች፣ ምቀኞች ሆነዋል። ከዚህ ያኔ የመን አካባቢ የነበሩ የቱባዕ ህዝቦች ቱባዕን ጨምሮ የተወሰኑት የአይሁድን እምነት ተከተሉ ሲባል ትክክለኛ የሙሳን እምነት ማለት ነው። ይህን ኢብኑ ከሲር፣ ኢብኑ ኢስሐቅ ሌሎችም ዘግበውታል። ይህ የሆነው ከነቢዩ ሰላቱ ሰላም መላክ ከ700 ዓመት በፊት አካባቢ እንደሆነም ተነግሯል። አላህ ተባረከ ወተዓላ ህዝቡን አወገዘ፣ ቱበዕን ግን አላወገዘውም። ለዚህም ነው አይሻ ረዲየላሁ ዐንሃ ላ ተሱቡ ቱበዕን ፈኢነሁ ካነ ረጁለን ሷሊሐን ይሉ ነበር። ቱበዕን አትስደቡ፣ ቱበዕ ሷሊሕ ሰው ነበር፣ ደግ ሰው ነበራ። ኢማም አሕመድ በዘገቡት መርፉዕ በሆነ ሐዲትም ቱበዕን አትስደቡት እሱ ሰልሞ ነበረ ብላ። መጀመሪያ ጊዜ ላይ ነቢዩ ሰላቱ ወሰላም ስለ ቱበዕ ሲጠየቁ እኔ አላውቅም ብለው ነው። ኋላ ላይ አላህ አሳወቃቸው። ነቢዩ እንኳ በነቢይ ደረጃ ሆነው የማያውቁትን ሲጠየቁ አላውቅም ነው። ከጊዜ በኋላ አላህ አሳወቃቸው፣ ቱበዕን አትስደቡ እሱ ሰልሞ ነበረ። ከዛም ከፍ ብሎ ነቢይ ነበር አይደለም እኔ አላውቅም የሚል ዘገባም አለ። لا تسبوا تبعا فإنه قد كان أسلم። ከአቡ ሁረይራ እንደተነገረው ما أدري تبع نبيا كان أو غير نبي፣ ከተራ አማኝነትም ከፍ ብሎ ነቢይም ሊሆን ይችላል ማለት ነው። والذين من قبلهم ከቱበዖች በፊት የነበሩ أهلكناهم አጠፋናቸው፣ إنهم كانوا مجرمين እምቢባዮች ነበሯ። ያጠፋቸው እምቢባይነታቸው። አላህ ተባረከ ወተዓላ ሰዎችን የሚቀጣው እርምጃ የሚወስድባቸው በጥፋታቸው ምክንያት። وما كنا مهلكي القرى إلا وأهلها ماذا ظالمون። አንድን መንደር አንድን ሀገር አናጠፋም አንቀጣም የሀገሩ ነዋሪዎች በዳዮች ሆነው እንጂ ይላል። ሁሉም በዳዮች ባይሆኑም አላህን የሚፈሩት ሌሎችን አላህን ፍሩ ካላሏቸው አላህ አብሮ እንደሚያጠፋቸው ተነግሯል። ከነቢ ባለቤቶች መካከል አንዷ ከእኛ ውስጥ ደጋጎች ጥሩ ሰዎችም እያሉ እንጠፋለን እንዴ ብለው ጠይቀው አዎ ቆሻሻ ከበዛ ብለዋል ነቢ ሰላቱ ወሰላም። ወንጀል ከበዛ፣ አላህ የሚጠላው ነገር ከበዛ፣ ሷሊሖች ጥሩዎች ለአላህ ካልተቆጡ፣ ለዲናቸው ካልተከላከሉ፣ አጥፊን ተው ካላሉ አብሮ ይጠፋሉ። ከዚያ የቅያም ቀን በንያቸው ውስጣቸው ላይ በነበረው ዲን መሰረት አላህ ፊት መግቢያቸው መመለሻቸው ይለያል። أهلكناهم إنهم كانوا مجرمين። አላህ የሚያጠፋው ሙጅሪሞች፣ አላህ የሚቀጣው ሙጅሪሞች። وما خلقنا السماوات والأرض وما بينهما ሰማይና ምድርን በመካከላቸው ያሉ ፍጥረታትን በሙሉ አልፈጠርንም። لاعبين ለጨዋታና ለዛዛታ ለቀልድ አይደለም። እነሱን የፈጠርነው ለቀልድና ለጨዋታ አይደለም። ما خلقناهما إلا بالحق ለቁም ነገር ለትልቅ ዓላማ ነው የፈጠርነው፣ እንታወቅ ዘንድ፣ የሰው ልጆች ያስታውሱኝ ዘንድ፣ ችሎታዬን አቅሜን ያዩ ዘንድ፣ ከሰማይ ከምድር ከሚያገኙት ጥቅም ተነስተው እኔን ያመሰግኑ ዘንድ ነው የፈጠርኩት። ሰማይ ምድርን አላህ የፈጠረው ለቁም ነገር የአላህ ቁድራ፣ የአላህ ብቸኝነት፣ የአላህ ኃያልነት ይታይበት ዘንድ ነው። እንደዚሁ ደግሞ የሚቀጡት ይቀጡ፣ የሚሸለሙት ይሸለሙ ዘንድ ነው። ሰማይ ምድርን ፈጥሮ በመካከላቸው ያሉ ነገሮችን ሁሉ አመቻችቶ የሰው ልጅ መሀል ላይ እንዲኖር አድርጎ መጽሐፍ አውርዶ ነቢይ ልኮ መጨረሻ ላይ መልእክተኛን የተከተሉ ሕግን ያከበሩ ይሸለማሉ፣ እምቢ ያሉ ደግሞ ይቀጣል። ለሐቅ ነው። ሐቅ ማለት ፍርድ ማለት ነው። እውነተኛ ፍርድ ማለት ነው። አንዱ ተፍሲር የሚቀጡት ይቀጡ ዘንድ የሚሸለሙት ይሸለሙ ዘንድ ነው ሰማይና ምድርን የፈጠርኳቸው። ሰው ልጆች ሕይወት ከሰማይና ከምድር ጋር የተያያዘ ነው። እንደዚሁ ደግሞ ቢልሐቅ ሐቅን እውነትን ለማረጋገጥ ነው። ሰው ልጆች ሰማይ ምድር ያለ ዓላማ አልተፈጠሩም። ሱብሓነከ ማ ኸለቅተ ሃዛ ባጢላ ረበና ማ ኸለቅተ ሃዛ ባጢላ ሱብሓነከ ፈቂና ዐዛበናር። አስተዋይ የሆኑ ልብ ያላቸው ሰማይ ምድርን ባዩ ቁጥር የቀንና ሌሊትን መተካካት ባዩ ቁጥር አላህን ያጠራል። ጥራት ይገባ ጌታቸው፣ ይሄን ግዙፍ ድንቅ ፍጡር ለዛዛታ ለጫወታ አልፈጠርክም ይላሉ። إن في خلق السماوات والأرض واختلاف الليل والنهار لآيات። ሰማይና ምድር መፈጠራቸው ቀንና ሌሊት መተካካታቸው እሱ ላይ ብዙ ተአምሮች አሉ። ለማን? لأولي الألباب ልብ ላለው፣ لقوم يتفكرون ለሚያስተነትኑ ሰዎች። የሚገሰጸው የሚጠቀመው አቅል ያለውን ደግሞ የሰው ልጅ መለያ ነው። አቅሉን ጭንቅላቱን ከመሸከሙ ጋር ማያስብ ማያስተነትን፣ በሚያየው በሚሰማው ነገር ሁሉ የአላህን ድንቅ ስራ በአይነ ህሊናው ማያይ أولئك كالأنعام እነዚህ እንደ እንስሳ ናቸው ተብሏል። መብላት መተኛት ብቻ ነው። إن يوم الفصل وما خلقناهما إلا بالحق ولكن أكثرهم لا يعلمون። አብዛኞቹ አያውቁ፣ ሰማይ ምድር ለምን እንደተፈጠሩ አያውቁ። ሰማይና ምድር አብቅተው ሌላ ህይወት እንደሚከተል ልብ አይሉ። የሚያውቁት ስለ ሆዳቸው ነው፣ ስለ ዱንያ ብቻ ነው። يعلمون ظاهرا من الحياة الدنيا وهم عن الآخرة هم غافلون። ግልጽ ግልጽ የሆኑ ነገሮችን ስለ ዱንያ ያውቃሉ። ዱንያንም ሐቂቃውን ተጨባጯን አያውቁ። የሚያብዱላት የሚሰግዱላት ዱንያ ምንድናት? ትናንት የት ነበረች? ዛሬ የት ነው ያለችው? ነገ የት ነው የምትሄደው? ማንም አያውቅ። إذا زلزلت الأرض زلزالها وأخرجت الأرض أثقالها። ቅያማ ሲቆም ምድር ላይ ምድር ስር ተደብቀው የነበሩ ውድ ውድ ንብረቶች ይወጣሉ፣ ወርቁም ሌላ። ቅያማ ሲቆም ይህ ተገልብጦ ሲወጣ የሰው ልጆች ሲያዩት የረገጡት ሲሄዱ ለአንተ ብዬ ነበር ሶላት ምተወው፣ ለአንተ ብዬ ነበር ከወንድሜ ጋር የተጣላሁት፣ ለአንተ ብዬ ነበር ወንድሜን የገደልኩት ያሉ የዱንያን ምንነት ያን ያውቃል። ዛሂሯን ዛሬ ነው የሚያውቁት። ስለ ዱንያም ቢሆን ተመራመረን ብዙ አወቀን ስለሚሉት ዱንያም ቢሆን ዛሂሩን ነው የሚያውቁት፣ ውስጧን አያውቁ። የዱንያን ውስጧን ሐቂቃዋን የሚያውቀው ሙእምን ነው። የልብ አይኑን አላህ የገለጠለት ሰው፣ ከዱንያ አልፎ አኼራን አሻግሮ ማየት የሚችል ሰው። ለእያንዳንዱ ሰው አላህ አራት አይን ሰጥቶታል ተብሏል። ሁለት ግንባሩ ላይ፣ ሁለት ልቡ ውስጥ። የዱንያው የግንባሩ የዱንያ ጉዳይ ነው የሚታይበት። እሱ ለሰውም ለእንስሳም ተሰጥቷል። ለአንድ ባሪያ አላህ ኸይርን ከሻለት አላህ ዘንድ የመወደዱ የመከበሩ ምልክት ልቡ ውስጥ ያለውን አይን አላህ መግለጡ ነው። እሱ ዱንያ ላይ ሆኖ አኼራን አሻግሮ ማየት መቻሉ። ወላኪን አክተረሁም ላ ያዕለሙን። አክተረሁም አብዛኞቹ አያውቁም። ከሰው ልጆች ውስጥ የዱንያን ምንነት የአላህን ሀያልነት ታላቅነት በሚገባ የሚያውቁ ጥቂቶች ናቸው። አብዛኞቹ ከጮኸ ጋር አብረው የሚጮሁ ናቸው። ከሚሮጥ ጋር አብረው የሚሮጡ ናቸው። سبحانك ما خلقت هذا باطلا አይሉ አያስተነትኑ። وفي أنفسكم أفلا تبصرون። የራሳችሁን ነፍስ እንኳ አታዩ፣ አፈጣጠራችሁን አታዩ፣ የምትበሉትን ምግብ አታዩ፣ የተዘራውን የተተከለውን አረንጓዴ ሆኖ ዳለቻ ሆኖ ጠቁሮ ረግፎ ተሰባብሮ ሲጠፋ አታዩ። የዱንያ ህይወትም የእናንተ ህይወትም እንዲሁ ነው። ያከትማል የሆነ ጊዜ ላይ። في كل شيء آية تدل على أنه واحد። إن يوم الفصل የፍርዱ ቀን ميقاتهم أجمعين የሰው ልጆች ሁሉ መገናኛ ቀጠሯቸው ነው። ሰማይ ምድርን አይተው የቀንና ሌሊት መተካካትን አይተው ድንቅ የአላህ ፍጥረትን አይተው ከእንቅልፋቸው ካልነቁ ሐቅና ባጥልን ለመለየት ካልታገሉ ፍርድ የሚሰጥበት ቀን አለ። የውሙል ፈስል ይባላል። አላህ በባሮቹ መሃል የሚፈርድበት ቀን ማለት ነው። ሚቃቱሁም አጅመዒን የመላው የሰው ልጆች መገናኛ ቀጠሮ ነው። ለእምቢባዮች ወደ ዘለዓለማዊ የጀሃነም እስር ቤት የሚገቡበት ቀን ነው። ሽባይና ታዛዦች ደግሞ ወደ ዘለዓለማዊ ጸጋ ወደ ጀነት የሚገቡበት ቀን ነው። ፈስል ይደረጋል። ወምታዙል የውመ አዩሀል ሙጅሪሙን፣ እናንተ ሙጅሪሞች ሆይ ዛሬ ተለይታችሁ ውጡ ይባላል። ዱንያ ላይ ሁሉም ተመሳስሎ ሊኖር ይችላል። በትክክል ሰዎች የሚለዩት فريق في الجنة وفريق في السعير የሚሆነው መቼ ነው? የፍርዱ ቀን ላይ። እስከዛ ድረስ ሁሉም በራሱ ሊደነቅ ይችላል። ራሱን ሊያታልል ይችላል። ለሰዎች ሊያመሳስል ይችላል። ሊያስመስል ይችላል። ሐቁ የሚወጣው ሁሉም ከጎራው ጋር ከመሰሉ ጋር ጎራ የሚይዘው የሚመደበው ከፊሎች የተጎተቱ ወደ ጀሀነም የሚሄዱት፣ ከፊሎች በጀነት ፈረስ የጋለቡ ወደ ጀነት የሚገቡት በዚህ በፍርድ ቀን ነው፣ አላህ ሲፈርድ ነው። ይህ ቀን ማለት የውመ ላ ዩግኒ መውለን ዐን መውለን ሸይአ፣ አንድ ወዳጅ ለወዳጁ፣ አንድ ዘመድ ለዘመዱ ምንም የማይጠቅምበት ቀን ነው። መውላ ማለት ወዳጅ ማለት ነው፣ ዘመድ ማለት ነው፣ ጓደኛ ማለት ነው። ላ ዩግኒ ላ የንፈዕ ማለት ላ የምሊክ ማለት ሊጠቅም ጥቅም ሊያስገኝ አይችልም። ወላ ሁም ዩንሰሩና አደጋ ደርሶባቸው ከአደጋውም ሊያላቋቸው ሊረዷቸው አይችሉማ። መብኒ ሊማ ለም ዩሰመ ፋዒሉሁ ተደረገ።
ليعم نفي كل ناصر ረዳት የሚባል የለም ማለት ولا هم ينصرون። አባት አይረዳም፣ እናት አትረዳም፣ ወንድም አይረዳም፣ ጓደኛ አይረዳም። ምንም አይነት እርዳታ አያገኙም። መውላም ወዳጅ ዘመድም ጥቅም ሊያስገኝ አይችልም። ኸይርን ሊያስገኝላቸውም አይችልም። የደረሰባቸው ሸርም ሊያስወግድላቸው አይችልም። يغني ማምጣት፣ መስጠት፣ መልካምን ነገር ማስገኘት ነው። ነስር ደግሞ የደረሰብንን ችግር ማስወገድ ነው። ማንም ለማንም ይሄን ማድረግ አይችልም። إلا من رحم الله ጌታ አላህ ያዘነለት ሰው ሲቀር ሙእምኖች ማለት ነው። يوم لا يغني مولى عن مولى شيئا ወዳጅ ለወዳጁ ዘመድ ለዘመዱ ምንም ማድረግ አይችልም። በዛ ቀን ውሳኔ ሁሉ የአላህ ነው። አላህ አሸናፊ ነው። እሱ ያለው ብቻ ነው የሚሆን። ማንም ማንንም መርዳት አይችልም። አለመርዳት ብቻ አይደለም፣ ወዳጅ ከወዳጁ ይሸሻል። يوم يفر المرء من أخيه وأمه وأبيه وصاحبته وبنيه ለምን لكل امرئ منهم يومئذ شأن يغنيه። በዛ ቀን ሁሉም የራሱ ስራ አለው። ነፍሲ ነፍሲ ነው። እናት ልጇን ጥላ የምትሸሽበት ቀን። ዱንያ ምንም አይነት መከራ ውስጥ ብትሆን እናት ልጇን ጥላ አትሸሽም። ወንድም ወንድሙን ትቶ አይሸሽም። ክላሱ የቅያም ቀን ግን ወንድም ከወንድሙ፣ አባት ከልጁ፣ እናት ከልጇ፣ ባል ከሚስቱ፣ ዘመድ ከዘመዱ ይሸሻል። መሸሽ ብቻም አይደለም፣ ዘመድ ወዳጁን አሳልፎ ሰጥቶ ራሱን ማዳን ይመኛል። يود المجرم لو يفتدي من عذاب يومئذ ببنيه። ሙጅሪም የሆነ ሰው ዱንያ ላይ እምቢ ባይ የነበረ ጋጠወጥ የነበረ ሰው የቅያም ቀን መከራ ስቃዩን ሲያይ ልጆቹን አሳልፎ ሰጥቶ ራሱን ማዳን ይመኛል። ሚስቱን አሳልፎ ሰጥቶ ራሱን ማዳን ይመኛል። وعشيرته التي تؤويه ቤተሰቦቹን፣ ጎሳዎቹን፣ ዘመዶቹን ሁሉ ሰጥቶ ራሱን ማዳን ይፈልጋል። ومن في الأرض جميعا ምድር ላይ ያለ ሁሉ ለሱ ጦስ ሆኖ ራሱን ማዳን ይፈልጋል። كلا አይሆንም። ይሄ ለምን? إنها لظى ፊት ለፊት ያለችው ለዛ ናት፣ ኬላ ላይ ተይዛ። የሰው ልጅ የሚያድነውም የሚያዋርደውም በዛ ቀን ስራው ነው። የጥሩ ሰው ቤተሰብ ስለሆንክ እለፍ፣ የመጥፎ ሰው ቤተሰብ ስለነበርክ ውደቅ አይባል። ስራህ ብቻ ነው የሚታይ። إذا يوم لا يغني مولى عن مولى شيئا በዛ ቀን ወዳጅ ለወዳጅ ዘመድ ለዘመድ شيئا ነኪራ ነው፣ አንዳችን ነገር አይጠቅምም። إلا من رحم الله አላህ ያዘነለት ሰው ሲቀር። እነዚህ ማን ናቸው? ሙእሚኖች ናቸው። በኢማናቸው ብዙ ጥቅም ያገኛሉ። በሌላ በኩል ደግሞ እርስ በርሳቸውም ይጠቃቀማሉ በሸፋዓ በአላህ ፈቃድ። إلا من رحم الله አላህ ያዘነለት ሰው ሲቀር። በዛ ቀን አላህ ያዘነለት ሰው ሙእሚን የሆነ ሰው ይድናል፣ ኢማኑ ይጠቅመዋል፣ አላህ ይጠቅመዋል። በሌላ በኩል ደግሞ እርስ በርስ ይጠቃቀማሉ። መልካም ስራው ለራሱ ይጠቅመዋል። መልካምነቱ አላህ ዘንድ በጣም ከፍ ካለ ተቀባይነት ካገኘ የእሱ መልካምነት ለሌሎችም ይተርፋል። በወዳጅነት በዝምድና ሙእምን የሆነ ወዳጅ ያለው ሙእምን የሆነ ዘመድ ያለው ሽርክና ኩፍርን ይዞ እስካልሄደ ድረስ ወዳጅነቱ ይጠቅመዋል። ሸፋዓ የሚባል ነገር አለ። በአላህ ፈቃድ ሙእሚኖች ሸፋዓ ያደርጋል ለወዳጆቻቸው፣ ለልጆቻቸው፣ ለወላጆቻቸው። من ذا الذي يشفع عنده إلا بإذنه ولا يشفعون إلا لمن ارتضى። መላኢኮች፣ ነቢዮች፣ ሷሊሖች፣ ሓፊዘል ቁርአኖች፣ ሸሂዶች፣ በሕፃንነት ዕድሜ የሞቱ ጨቅላ ልጆች ለወላጆቻቸው ሌሎችም ለዘመዶቻቸው ሸፋዓ ይሆናል። አላህ ሆይ ታረቀው እገሌ፣ ወላጄን ይቅር በለው፣ እናቴን ይቅር በላት፣ ጀነት አስገባው አስገባል፣ ደረጃቸውን ከፍ አድርግላቸው፣ በወንጀላቸው ምክንያት ጀሀነም ቢገቡም የቅጣት ጊዜያቸውን ሳይጨርሱ በይቅርታ አውጣቸው ብለው አላህን ሄደው ይማጸናሉ፣ ይጠይቃሉ። አላህም እሺ ይላቸው። ኢላ መን ረሒመ አላህ የተባለው ይሄ አላህ ያዘነለት ሰው ሙእሚን ወዳጅ ካለው፣ ሙእምን ልጅ ካለው፣ ሙእምን ወላጅ ካለው አላህ አዝኖ ፈቅዶ ሁለት መስፈርት ከተሟላ ሽርክና ኩፍርን ሳይዳፈር ከሄደ ከሽርክ ከኩፍር በታች ያሉ ወንጀሎቹ ከሆነ ለቅጣት የዳረጉ፣ ሁለተኛ አላህ ከፈቀደ። ያለ አላህ ፈቃድ ምንም አይነት ምልጃ አይኖርም። ለሙሽሪክና ለካፍርም ምንም አይነት አማላጅነት ይዞ አላህ ፊት የሚቀርብ ማንም የለም። መርየም ታማልዳለች፣ ዒሳ ያማልዳል። غير ذلك ለማን? ለሙእሚኖች። አዎ መርየም አማላጅ ናት አላህ ዘንድ አላህ ከፈቀደ። ዒሳ አማላጅ ነው አላህ ከፈቀደ። ነቢዩ ሰላቱ ሰላም ያማልዳሉ አላህ ሲፈቅድ። ሌሎችም ሷሊሖች ወልዮች ሸፋዓ ይሆናል፣ አማላጅ ይሆናል። ግን ለማን? ሽርክን ይዞ ላልሄደ ሰው፣ ኩፍርን ይዞ ላልሄደ ሰው፣ ሙስሊም ሆኖ አንዳንድ ወንጀሎች ላሉበት ሰው፣ እናም አላህ ለፈቀደለት ሰው ሸፋዓ የሚጠየቀው ከአላህ ነው እንጂ ከነቢ አይጠየቅም። ያ ረሱላላህ የቅያም ቀን ሸፋዓ ሁኑኝ አይባል። እሳቸው የመሆን መብት የላቸው። መብታቸው ከአላህ ፈቃድ በኋላ ነው። ለማን? እሱ ለፈቀደለት ሰው። አላህ ሆይ እገሌን ታረቀው ስላሉ ብቻ አላህ አይታረቅም። አላህ እንዲታረቀው የተፈለገው ሰው ከአላህ ጋር በሽርክ ያልተጣላ መሆን አለበት። ከአላህ ጋር የተጣላው በሽርክ የሆነ ሰው ተስፋም የለው። إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار። እነሆ በአላህ ያጋራ እሱ ላይ ጀነት እርም ነው፣ የእሱ መግቢያ ጀሀነም ነው። ሸፋዓ ሳይጠቅመው ወይ ካል አዎ አይጠቅመውም። ለምን? وما للظالمين من أنصار። በሽርክ ራሳቸውን ለበደሉ አኼራ ላይ ምንም አይነት ረዳት የላቸው። من أنصار አንድም ረዳት የላቸው። ነቢይም ወልይም ሊያስታርቅ አይችልም። ወልይና ነቢዮች፣ ሷሊሖች፣ መላኢኮችም ይሄ ነደብ ያውቃሉ። አላህን ታረቅ የሚሉት በሽርክ ተጣልቶት ያልሞተን ሰው አላህ ተባረከ ወተዓላ ሲፈቅድ ነው። إلا من رحم الله አላህ ያዘንለት ሰው ሲቀር። إنه هو العزيز ጌታ አላህ አሸናፊ ነው፣ ብርቱ ነው። ሁሉንም የሰው ልጆችን መቀስቀስ ይችላል። አልቀሰቀስም የሚል የሚያመልጥ አይኖር። إنه هو العزيز መበቀል ያለበት ሰው ላይ በቀሉ አሸናፊነቱ ሀያልነቱ ከፍ ያለ ነው። الرحيم በዛው ልክ ደግሞ ለሙእሚኖች አዛኝ ነው። وكان بالمؤمنين رحيما ለሙእሚኖች ረሒም ነው፣ ለእምቢ ባዮች ደግሞ ዐዚዝ ነው፣ አሸናፊ። ሁለቱም ባህሪዎች አላህ ጋር። ሰው በጣም አዛኝ ከሆነ ብዙ ነገር ያጠፋል፣ ርህራሄ እዝነት በልጦበት፣ አሊያ ደግሞ በጣም ጨካኝ ሆኖ ማዘን ላለበት አካልም አያዝን። አላህ ግን ዐዚዝም ነው ረሒምም ነው። የሚያዝነው ነገሮችን መቆጣጠር አቅቶት አይደለም። ተባረከ ወተዓላ ኢላ መን ረሒመ አላህ ኢነሁ ሁወል ዐዚዙ አርረሒም። የቅያማን ቀን ብዙ ጊዜ ከረሕማ ጋር አያይዘዋል፣ ከዒዛ ጋር፣ ከቁዋ ጋር፣ ከእንቲቃም ጋር ያያይዘዋል። እዚህ ዱንያ ላይ የሰው ልጆች የተከተሉት መንገድ ነው ለአላህ ቁጣ የሚዳርጋቸው፣ ለአላህ ረሕመት የሚዳርጋቸው። የአላህን ረሕመት የምናገኝባቸው አስባቦች አሉ። እነዚህ አስባቦችን ልናበዛ ይገባል። በዚህ ቀን ማንም ለማንም ምንም አይጠቅምም አላህ ያዘነለት ሰው ካልሆነ በስተቀር። በዛ ቀን የሚጠቀመው የሚድነው አላህ ያዘነለት ሰው። የአላህን እዝነት ካገኘን ነው በዛ ቀን ምንድነው። በጥቅሉ የአላህን እዝነት የሚያስገኘው እዚህ ዱንያ ላይ አላህን ማስደሰት፣ አላህ የሚወደውን መንገድ መከተል። እዚህ ዱንያ ላይ አላህን ያስቆጣ አኼራ ላይ የአላህን ረሕመት አያገኝ። እዚህ ዱንያ ላይ አላህን ያስደሰተ አኼራ ላይ የአላህን ረሕመት ማግኘት ይችላል። ارحموا من في الأرض يرحمكم من في السماء። ምድር ላይ ላሉት እዘኑ፣ ሰማይ ላይ ያለው ያዝንላችኋል ተብሏል። የአላህን ውዴታ እንፈልግ፣ አላህን ለማስደሰት እንጣር። አላህ ሲወድን በእኛ ደስተኛ ሲሆን ያዝንልናል። የእሱን እዝነት እንድናገኝ ከሚያደርጉ ነገሮች አንዱ ምድር ላይ ላሉ ለሰው ልጆች ማዘን፣ ለመላው ፍጥረታት ማዘን፣ ጭካኔን መተው ነው። ለልጆችህ፣ ለወዳጆችህ፣ ለጎረቤቶችህ፣ ለትዳር አጋርህ፣ ለሰራተኛ፣ ከሰው አልፎ ለእንስሳት፣ ለድመት፣ ለውሻ ሁሉ ማዘን የአላህን እዝነት ያስገኛል። ኢማም ሙስሊም ሌሎች የመዘገቡት ሐዲስ ዝሙተኛ የነበረ ሰው ተራ መዘሞትም አይደለም የለየለት መተዳደሪያው መታወቂያው የሆነ ሰው የተጠማ ውሻን በማጠጣቱ አላህ ተባረከ ወተዓላ ይቅር እንዳለው እንደማረው ጀነት እንዳስገባው ተነግሯል። አንድ በዝሙት በብልግና የሚኖር ሰው አንዴ አዝኖ ውሻን ስላጠጣ አላህ ይቅር ካለው ሁሌ ለሰዎች የሚያዝን፣ ሰዎችን የሚያጠጣ፣ የሚያበላ፣ የሚያለብስ ይበልጥ የአላህን ምህረት ያገኛል። ለዱንያ ህይወታቸው የሚሆነውን ውሃ እህል ማጠጣት የአላህን ምህረት ካስገኘ ለሰው ልጆች የሚጠቅመውን ዲንን፣ እውቀትን፣ ኢማንን ከልጆች ለቤተሰቦች ከዙሪያ ላሉ ሰዎች ማጠጣት ይበልጥ የአላህን ምህረት ያስገኛል። ሰዎችን መንፈሳዊ የሆኑ ነገሮችንም ዓለማዊ ቁሳዊ የሆኑ ነገሮችንም አላህ በሚወደው መልኩ ረሕመት በማድረግ ለነሱ በማዘን በጎ በመሆን የአላህን እዝነት ልንከጅል አስባቡን ልናደርስ ይገባናል። إن شجرة الزقوم የዘቁም ዛፍ ቅጠል طعام الأثيم የኃጢአተኛ የወንጀለኛ ሰው ምግብ ናት። كالمهل እንደ ዘይት አተላ ወይም እንደቀለጠ ነሐስ يغلي في البطون ሆድ ውስጥ የሚፈላ የሚንተከተክ ሲሆን የተመገቡት ጀሀነም ላይ ያሉ ዘቁም ዛፍን የተመገቡ ሰዎች ከተመገቡት በኋላ ሆዳቸው ውስጥ ይንተከተካል። كغلي الحميم እንደገነፈለ ፈልቶ እንደሚንተከተክ ውሃ መጨረሻ የመፍላት ደረጃ ላይ ደርሶ የተንተከተከ እንደሚገነፍል ውሃ ዘቁምን ከበሉ በኋላ ሆዳቸው ላይ ይፈላል። ውስጣቸው በዚህ መልኩ ይቃጠላል። خذوه ያዙት መላኢኮች ሆይ ይባላል። فاعتلوه ገፍትሩት፣ የጎተታችሁም ውሰዱት፣ إلى سواء الجحيم ወደ ጀሀነም መሃል። እምቢ ባይ ደረቅ ወንጀለ ብዙ አቲ የጀሀነም ዳርም ላይ አይደለም የሚሰቃየው። سواء الجحيم ወደ ጀሀነም መሃል አስገቡት። ثم ከዛም صبوا አፍስሱ አንቧቡ فوق رأسه ከአናቱ በላይ من عذاب الحميم ከፈላ ውሃ ስቃይ፣ ከፈላ ውሃ ስቃይ አፍስሱበት። ስቃይ ራሱ የፈሰሰበት ይቆያል። ذق ቅመስ በሉት። إنك أنت አንተ ነህና العزيز الكريم አሸናፊና ኩሩ ክቡር ነኝ ትላል ነበረ። ይኸው የመኩራት የአሸናፊነትህ ውጤት ይሄ ሆኖልሃል። ዱንያ ላይ ትኩራራ እንደነበረው ኩሩና ክቡር ከሆንክ አሸናፊ ከሆንክ እስቲ ከዚህ ስቃይ መዳን ካስቻለህ ሞክረው። የቱ ጋር ነው አሸናፊነቱ ይባላል። ዱንያ ላይ ሙእሚኖች ላይ ያሾፍ እንደነበረው ይሾፍበታል። إن هذا ይሄ ሁሉ አኼራ ላይ የምታዩት ما كنتم به تمترون ዱንያ ላይ ሆናችሁ ትጠራጠሩት የነበረው ነው። እሳት አለ የአላህ ቅጣት አለ ስትባሉ አታምኑም ነበር። እነሆ እውነት ሆኗል። እዩት። ከፈለጋችሁ ታገሱ፣ ካልፈለጋችሁ አትታገሱ፣ ያው ነው ለእናንተ ይባላል። نعوذ بالله من ذلك። የቅያማን ሁኔታ አላህ ተባረከ ወተዓላ ከነገረን በኋላ የቅያም ቀን የሰው ልጆች ለሁለት እንደሚከፈሉ ነግሮናል። አንደኛው በእነዚህ አንቀጾች የተነገረ ነው። ቀጣዩ ኢነል ሙተቂነ በሚል በቀጣይ ደርስ የሚታየው ክፍል ይሆናል። ኢነ ሸጀረተ ዘቁም የዘቁም ቅጠል ዛፍ ጦዓሙል አሲሚ የወንጀለኛ የኃጢአተኛ ሰው ምግብ ነው። ፍሬው ዘቁም ጀሀነም ውስጥ የሚበቅል إنها تخرج في أصل الجحيم የጀሀነም አስል ላይ የሚበቅል ዛፍ ነው። እሳት ላይ የሚበቅል ዛፍ ማለት የእሳት ዛፍ ማለት ነው። እሳት ላይ መኖር የሚችል እሳት ነው። እሳት ላይ ይበቅላል፣ በእሳት ያድጋል፣ በእሳት ያፈራል። ራሱም እሳት ነው፣ ፍሬውም እሳት ነው። የሚበሉ ሰዎች ሆድ ውስጥ ከገባ በኋላም እሳት ሆኖ ነው የሚንተከተከው። ውስጣቸውም ውጫቸውም በእሳት ይነዳል ማለት ነው። ሽታው በጣም የሚያስጠላ፣ ጣዕሙ በጣም የሚመር፣ ለእይታ የሚቀፍ كأنها رؤوس الشياطين ብሏል ሌላኛው ሱራ ላይ። የዘቁም ቅጠል እንቡጡ፣ ፍሬው፣ ቅርንጫፉ፣ ዛፉ የሸይጣን ጭንቅላት ይመስላል ብሏል አላህ ተባረከ ወተዓላ። ሸይጣን ሲባል ራሱ ሰዎች ውስጣቸው ላይ የሚስሉት ነገር አለ። ሸይጣን ታይቶ እንዲህ ነው ባይባል አንድን ሰው እስከ ጥግ ማቁሸሽ መስደብ ሲፈልጉ ሰዎች ሸይጣን እብሊስ ይላሉ። ሰዎች ልብ ውስጥ ስለ ሸይጣን የሚታወቅ ገጽታ አለ። የዘቁም ቅጠል ዛፍ፣ እንቡጡ፣ ፍሬው የሸይጣን ጭንቅላት ይመስላል። ያ ገጽታው የሚያስጠላ፣ ለእይታ ጣዕሙ የሚመር፣ ሽታው የሚያስቸግር፣ የሚበቅለው ጀሀነም ውስጥ ይሄን የሚበሉ ሰዎች አሉ። በዱንያ እሳት እንኳ ሲበስል ሲቀቀል ትንሽ ትኩስ ከሆነ ሰው ልጆች መብላት አይችልም። ያልቀዘቀዘ ምግብ አፋቸው ውስጥ ካስገቡ አፋቸው ይቆስላል። ይህ በዱንያ እሳት ነው። የአኼራ እሳት ከዱንያው በ69% አካባቢ ይበልጣል። ለብዙ ዓመትም ጀሀነም እስካሁን ግላ ነው ያለችው። በየጊዜው ግለት እየጨመረች ነው የምትሄደው። إن شجرة الزقوم طعام الأثيم። ቅያማ አለ ተብሏል፣ ተዘጋጁ። ከቅያማ በኋላ የሚሆነውም ከባድ ነው፣ ተዘጋጁ፣ ፍሩ። ምግብ አለ እዛ፣ ምግቡም እሳት ነው። ረሃቡ ከውጫዊ ስቃይ የበለጠ ያሰቃያል ተብሏል። የጀሀነም ሰዎች ረሃብ ይለቀቅባቸዋል። ከሌላ ከውጫዊ ስጋዊው ህመም በላይ ረሃብ ያሳምማቸዋል ተብሏል። የረሃቡ ስቃይ ከውጫዊው ስቃይ ስለሚበልጥባቸውም ነው እሳት መሆኑን ያዩ የሚበሉት። የተጀረዑሁ ወላ የካዱ يسيغه ويأتيه الموت من كل مكان وما هو بميت። እሳት መሆኑን እያየው ወደ አፉ ሲያስጠጋው ፊቱን ገሸላልጦ እንፋሎቱ እየጣለለት፣ ሆኖም ግን በግድ ይጋተዋል ይላል አላህ። ውስጥ ላይ ያለው ረሃብ ነው እሳት የሚያስጠጋው። كلما خبت زدناهم سعيرا። ግለቱ እንደ መቀነስ ባለ ቁጥር ግለት እንጨምራለን። በዚህ መልኩ ይኖራሉ፣ ይሰቃያሉ። طعام الأثيم የወንጀለ ብዙ የኃጢአተኛ ሰው ምግብ ነው ዘቁም ማለት። الأثيم الأثيم ሲባል شخص معين ተፈልጎበት ነው ያሉ አሉ። አቡ ጃህልን የተፈለገው እና ከሱ ዙሪያ የነበሩ፣ ከዛ በኋላም እስከ ቅያማ ቀን ድረስ እንደ አቡ ጃህል የሚያደርጋቸው፣ እንደ አቡ ለሀብ የሚያደርጋቸው አምባገነኖች፣ እምቢባዮች፣ ወንጀል ላይ ወንጀል እየደረቡ የሚኖሩ፣ ቆም ብለው ራሳቸውን የማይመረምሩ፣ ሐቅን ለመቀበል ዝግጁ ያልሆኑ፣ ከኔ በላይ ማንም የለም የሚሉ፣ ወንጀለ ብዙ ከባባድ ወንጀሎች የሚዳፈሩ ማይጸጸቱ የሆኑ በሙሉ ምግባቸው ዘቁም ነዋ። كالمهل እንደ ዘይት አተላ አሊያ ደግሞ እንደ ቀለጠ ነሐስ يغلي ይፈላል፣ في البطون ሆድ ውስጥ። በሌላ አቀራር تغلي ተብሏል። ለሸጀረ ዘቁም ተመልሶ ሁለቱም የታወቀ አቀራር تغلي ዘቁሟ፣ يغلي ሙህሉ ዘይቱ የዘይት አተላ ጥቁር የዘይት አተላ ሲንተከተክ አሊያ ደግሞ ነሐስ መሰል ነገሮች ሲንተከተኩ ሲፈሉ የመጋላቸው የመጨረሻ ደረጃ ላይ መሆኑን ነውና የሚያሳየው። እነሱን ከበሉት በኋላ ሆዳቸው ውስጥ የበሉት ይፈላል፣ ይንተከተካል። كغلي الحميم የመጨረሻ የግለት ደረጃ ላይ ደርሶ ፈልቶ እንደሚገነፍል ውሃ። ሐሚም ማለት የመጨረሻ የግለት ደረጃ ላይ ያለ ፈልቶ ጨርሶ መንተክተክ መገንፈል የጀመረ ውሃ ሐሚም ይባላል። የበሉት እንደገና ሆዳቸው ውስጥ ገብቶ መልሶ ይበላቸዋል ማለት ውስጣቸው ላይ ይፈላል ማለት ነው። ትርሚዚ رحمه الله تعالى ሱነናቸው ላይ ከእብኑ አባስ ዘግበው ሐሰን ሶሒህ ባሉት ሐዲስ እንደተነገረው ነቢዩ الصلاة والسلام أيها الناس اتقوا الله حق تقاته ያ እናንተ የሰው ልጆች ሆይ ጌታ አላህን የሚገባውን ፍራቻ ፍሩታ። ከዘቁም ቅጠል አንዲት ጠብታ ወደ ዱንያ ጠብ ብትል ዱንያ ላይ ያሉ ሰዎች ሕይወታቸው በሙሉ መራራ ይሆን ነበር፣ ይመር ነበር፣ ይጎመዝዝ ነበር። ዱንያ ላይ ያለ የሚበላ የሚጠጣ ነገር ሁሉ ጣፋጭነቱ ቀርቶ ጎምዛዛ መራራ ይሆን ነበረ። ይሄ አንድ ጠብታ ነው። ፈከይፈ ቢመን ተኩኑ ጠዓመሁ ወለይሰ ለሁም ጠዓሙን ገይሩሁ። አንዲት ጠብታ ወደ ዱንያ ጠብ ብትል ሰፊዋን ምድር ውስጧ ላይ ያሉ ጣፋጭ ነገሮችን ሁሉ መራራ የሚያደርግ ከሆነ አንዱ የዘቁም ጠብታ፣ ሁሌ ይሄን የበላ ከዚህ ውጪ ምግብ የሌለው ሰው ህይወት ታዲያ እንዴት ነው የሚሆነው? ይሄን አስቡ። የሚገባውን ፍራቻ አላህን ፍሩት አሉ ነቢ ሰለላሁ ዐለይሂ ወሰለም። ኢተቁላህ ሐቀ ቱቃቲህ፣ የሚገባውን ፍራቻ ጌታችሁን ፍሩት፣ ቅጣቱን ፍሩ። ከቅጣቱ አንዱ ጀሀነም ውስጥ ያለ የዘቁም ስቃይ ነው። አንድ ጠብታው ዱንያ ቢመጣ ጣፋጩን፣ ማሩን፣ ወተቱን፣ እሸቱን መራራ ጎምዛዛ ያደርግ ነበር። ሁሌ ይሄ የሚበላ ሰው ታዲያ እንዴት ነው የሚችለው? ፈልጎ አይደለም የሚበላው፣ ተገዶ ነው የሚበላው። ሁዙሁ ያዙት ይባላል ለዘባንያዎች፣ ለጀሀነም ጠባቂዎች። አልአሲም ወንጀለ ብዙ ደረቅ እምቢባይ የነበረን ሰው ያዙት የሚል ትዕዛዝ ይተላለፋል። አሰር ላይ እንደተነገረው ሁዙሁ የሚል ትዕዛዝ አላህ ሲያስተላልፍ ለአንድ ሰው እንኳ እምቢባይ ደረቅ ወንጀለኛ ለነበረ ሰው 70,000 መላኢካ ይነሳል ተብሎ አላህ ያዘዛቸውን ለመፈጸም እየተሽቀዳደሙ 70,000 መላኢኮች እሱን ይዞ ይነሳል። ከዛ በኋላ ሰንሰለት ውስጥ ይከቱታል፣ የጎተቱ ወደ ጀሀነም ይወስዱታል። ፈዕቲሉሁ በኃይል ገፍትሩት፣ ገፍትራችሁ ጣሉት። ፈዕቲሉሁ ከዛ በኋላ ደግሞ እየጎተታችሁ ውሰዱት። ዓትል ማለት በኃይል መጎተት ማለት ነው። በኃይል መገፍተር ማለት ነው። መገፍተርም መጎተትም፣ በኃይል ገፍተረህ ጣለው፣ ከዛ በኋላ ደግሞ ጎትተው ማለት ነው። ይሄ የውርደት ጥግ ነው። ከዛ በኋላ የሚጎተተው ወደ ዘለዓለማዊው ጀሀነም እሳት ከተከበረው ከፊቱ ላይ እሳትን መከላከል ወደማይችልበት ስፍራ።
ከላይ ከታች በእሳት የሚሸፈንበት ስፍራ ነው። ወዴት ነው የሚጎተተው? إلى سواء الجحيم ወደ ጀሀነም መሀል ውሰዱት። وسواء الشيء وسطه፣ አንድ ነገር ሰዋው መሀሉ ማለት ነው። وهو أشد المكان حرارة ከጀሀነም ክፍሎች ስፍራዎች ውስጥ ይበልጥ ግለት፣ ስቃይ፣ መከራ የሚበረታበት ስፍራ የጀሀነም መሀሏ ነው። ይህ አይነትን ወንጀል ብዙን ሰው ወደ ጀሀነም መሀል ጎትቱት፣ እያሰቃያችሁ ውሰዱት ይባላል። እዛ ተኬዶም አይለቀቅም። ተይዞ ነው የሚሰቃይ፣ ታስሮ ነው የሚሰቃይ። መውጣት በፈለገ ቁጥር አናቱን በመዶሻ ይሉታል። ሱረቱ ሰጅዳ ላይ፣ አልሐጅ ላይ፣ ሌሎችም ላይ እንደተነገረው كلما أرادوا أن يخرجوا أعيدوا فيها منها من غم أعيدوا فيها። ታፍነው ተጨንቀው መውጣት ሲፈልጉ ይመለሳል። ولهم مقامع من حديد ከብረት የተሰራ መዶሻ አለላቸው። ከታች የጀሀነም እንፋሎት ወደ ላይ ሲያስነጥራቸው ተዘጋጅተው የሚጠብቁ መላኢኮች ደግሞ አናቱን በመዶሻ ብለው ይመልሱታል። ويأتيه الموت من كل مكان وما هو بميت። የሚያሞቱ የሚገድሉ ስቃዮች ከየአቅጣጫው ይመጡበታል፣ ይፈራረቁበታል። ሆኖም ግን እሱ አይሞትም። ከበስተኋላው ከባድ ብርቱ ቅጣት ይጠብቀዋል ይላል። የአንድ ቀን፣ የሁለት ቀን፣ የአንድ ዓመታት። وما ربك بظلام للعبيد። ይሄ ሁሉ ሲሆን አላህ በዳይ ሆኖ አይደለም። وما ظلمناهم ولكن كانوا هم الظالمين። እኛ አልበደልናቸውም፣ እነሱ ናቸው ራሳቸውን የበደሉት፣ የጥፋት መንገድን የመረጡት። ተው ሲባሉ እምቢ አሉት። መልእክተኛ መክሯቸው፣ ሞት መክሯቸው አልመለስም ብለው ነው። የስራችሁን ቅመሱ ይባላል። ثم صبوا ከዛም አፍስሱ። ተራ ማፍሰስም አይደለም። صب ማለት በኃይል ማንቧቧት ያለ ማቋረጥ በብዛት ማፍሰስ ማለት ነው። ምንድን ነው የሚፈሰው? ስቃዩን የሚያቀዘቅዝለት ቀዝቃዛ ውሃ አይደለም። فوق رأسه ከአናቱ በላይ ያፍስሱበት من عذاب الحميم ከፈላ ውሃ ስቃይ፣ عذاب ስቃይ፣ الحميم ከፈላ ውሃ፣ የፈላ ውሃ ስቃይን ዝም ብላችሁ አፍስሱበት። ስቃይ ራሱ መከራ ራሱ ይፈሳል የተንቧቧ ማለት ነው። አሰቃይነት ማይላቀቀው ማለት ነው። ወስፉ እንደዚህ ነው። ثم صبوا ከዛም አፍስሱ፣ فوق رأسه ከአናቱ በላይ من عذاب ከስቃይ الحميم ግለት ማይለቀውን ስቃይ አፍስሱበት ይባላል። ስቃይ ራሱ ይፈሳል ማለት ነው። ዱንያ ላይ ስቃይ አልፎ አልፎ ነው እንደ እንቅፋት የሚገጥሙ። ያኔ ግን ስቃዩ ራሱ ይፈሳል፣ ይንቧቧል። ለዚህ የተመደቡ መላኢኮች አሉ። شداد غلاظ ብርቶች የሆኑ ጨካኞች የሆኑ ካፍሮች ላይ እምቢባዮች ላይ እዘንልኝ ብሎ እንኳ ቢማጸናቸው የአዛኞች ሁሉ አዛኝ የሆነው አላህ ያላዘንልህ እንዴት እኔ ያዝንልሃለሁ ይላል። لا يعصون الله ما أمرهم አድርጉ የተባሉትን ከማድረግ ወደ ኋላ አያምፁ። ثم صبوا فوق رأسه من عذاب الحميم። ይሄ በራሱ እጅ ያመጣው ሐሚም ከአንተ መቼም አይለይ ማለት ነው። በአንድ ትርጉሙ የስቃይ መቼም አይለቅም፣ አብሮት ይቆያል። እንደ መቀዝቀዝ ባለ ቁጥር ይግላል። ይህ ብቻም አይደለም። ከሙቃትል እንደተነገረው ኢብኑ ከቲር ሌሎችም እንደጠቀሱት የጀሀነም ጠባቂዎች እምቢባዮችን ለማሰቃየት የተመደቡ የዋጋቸውን ለመክፈል ስራ የተሰጣቸው መላኢኮች የድሪቡሁ ዐላ ረእሲሂ እንዲሰቃይ የተወሰነበትን ሰው አናቱን በመዶሻ ይመቱታል። ፈየንቂቡ ረእሰሁ ዐን ዲማጊሂ ጭንቅላቱ በአንጎሉ በኩል ይከፈታል በመዶሻ ሲመታ። ከዛ በኋላ እዛ የተፈነከተው ስፍራ ላይ ነው የጋለውን ውሃ የሚያፈስበት። ከዛ በኋላ ውሃው ሲፈስበት ሙሉ የሰውነት አካሉን ገሸላልጦ በተረከዙ በኩል ተመዞ ይወጣል። እንደገና ሌላ ቆዳ ይፈጠርለታል። ዳግም በዚህ መልኩ ይሰቃያል። ኩለማ ነዲጀት በደልናሁም ጅሉደን ገይረሃ፣ ቆዳቸው በበሰለ ባለቀ ቁጥር ሌላን ቆዳ እንተካላቸዋለን። ለምን? ሊየዙቁል ዐዛብ ስቃዩን ይቀምሱት ያጣጥሙት ዘንድ ይላል። أعاذنا الله تعالى من ذلك። اللهم أجرنا من النار، اللهم أجرنا من النار، اللهم أجرنا وأجر والدينا وجميع المسلمين من النار። ከዛም ዙቅ ይባላል፣ ቅመስ፣ ይህን ስቃይ ይህን መከራ ቅመሰው ይባላል። إنك አንተ أنت العزيز الكريم አሸናፊ ክቡር ሰው ነበርክ አይደል? ክብርህ አሸናፊነትህ የት አለ ይባላል። ወይም በኢማሙል ኪሳኢ አቀራር መሰረት ذق ቅመስ أنك ተብሎም ተቀርጿል። ስለሆንክ ኩሩ ስለሆንክ አሸናፊ ስለሆንክ ይሄን ቅመሰው። ዱንያ ላይ አሸናፊ ነኝ ትል ነበር፣ ኩሩ ነኝ ትል ነበር። ያለ አግባብ የሚኮራ ባጥል ይዞ ለማሸነፍ የሚታገል መጨረሻው ይሄ ነው። إنك በሚለው ተቀርቶ ደግሞ እሱ ላይ በማሾፍ መልኩ አንተ አሸናፊ ነህ፣ አሸነፍክ አይደለ? ይሄ ነው የማሸነፍ ውጤቱ። ኩሩ ነህ አይደለ? ይሄ ነው የኩሩነት ውጤቱ ይባላል። استحقار ነው፣ መናቅ ነው። እሱ ማትረባ ነህ፣ ጉረኛ ነበርክ፣ ውሸታም ነበርክ፣ ስሜትን የጋለብክ ነበር ማለት ነው። ضحاክ ከብኑ ዓባስ እንደዘገቡት أي لست بعزيز ولا كريم፣ አንተ ኩሩ ነኝ አሸናፊ ነኝ ትል ነበር እንጂ አሸናፊም አይደለህም፣ ተሸንፈሃል። ስሜትን ማሸነፍ አቅቶህ እዛ ክቡርም አይደለህም፣ ተዋርደሃል። لست بعزيز ولا كريم ማለት إن هذا ما كنتم به تمترون፣ ይሄ ዱንያ ላይ ሆናችሁ ትጠራጠሩበት የነበረ አላምንም በዚህ ትሉት የነበረው ነው። ዛሬ ጥርጣሬያችሁ ተወግዷል። በዓይናችሁ በብረቱ ያያችሁት ነው። አሁንም ይሄ ድግምት ነው። አሁንም ይሄ ተረት ተረት ነው። ሙሐመድ أساطير الأولين የድሮ ሰዎችን ተረት ተረት ነው የሚናገረው። ሞት እውነት ከሞት በኋላ ህይወት መኖሩ እውነት ከሆነ ለምን ወላጆቻችንን አታመጡም ያላችሁ ነበረ። ሲሕር ነው ያላችሁ ነበረ። أفسحر هذا أم أنتم لا تبصرون اصلوها። አሁንም ድግምት ነው ይሄ ጀሀነም የምታዩት በካቴናው ታስራችሁ በመዶሻው እየተቀጠቀጣችሁ ወይስ አታዩ? ግቡበት፣ ታገሱ። ከፈለጋችሁም አትታገሱ ያው ነው። ትዕግስት የሚጠቅመው እዛ ዱንያ ላይ ነው። ስሜትን መቆጣጠር፣ አላህን መፍራት፣ ዲኑን ማክበር፣ በዲን ምክንያት የሚመጣ ፈተናን ጸንቶ ማሳለፍ እዚያ ነበር የሚጠቅመው። እዚህ ግን ብትሰብርም ባትሰብርም ብታምንም ባታምንም ያው ነው ሆኗል ነገሩ ይባል። አላህ በረሕመቱ ይሄን ቀድሞ ነግሮናል። ይህ አይነቱ ውርደት ከሁሉም ቅርብ ነው፣ አላህ ከጠበቀው ሰው ካልሆነ በስተቀር إلا من رحم الله፣ አላህ ያዘነለት ሰው ካልሆነ በስተቀር ይሄ ለሁሉም ሊገጥም የሚችል። ከዚህ ውርደት መዳን የሚችለው ማን ነው? ኢስላምን፣ ኢማንን፣ ተውሂድን፣ ሱናን፣ ኢሕሳንን ይዞ የሄደ ሰው። ተውሂድን፣ ኢማንን፣ እስላምን፣ ኢሕሳንን፣ ሱናን ይዞ የሄደ ሰው لا خوف عليهم ولا هم يحزنون፣ አይፈሩም። እዚህ ፍርሃትን ጨርሰው፣ እዚህ ግን እንደሻው የሆነ አምላኩን ስሜቱ ያደረገ ፍላጎቱ ያደረገ እጅ እግሩን ለአላህ ያልሰጠ ስሜቱን ለዲን ተገዥ ያላደረገ ይህ ሁሉ ሊገጥመው ይችላል። የኻቲማ ጉዳይ ደግሞ ሊያሳስበን ይገባል። ዛሬ ሲሰግድ የነበረ ነገ መስቀል ሊያንጠለጥል ይችላል። نعوذ بالله من ذلك። ዛሬ በአላህ ሲያምን የነበረ ወንጀልን ሲጸየፍ የነበረ ነገ ወደ ወንጀል ተጣሪ ሊሆን ይችላል። ሁለት ክንፍ ኖሮት እንጂ አሞራ መብረር እንደማይችለው ሙእምንም ወደ ጀነት በሚያደርገው ጉዞ ላይ በሁለት ክንፎች ነው ሊበር የሚገባው፣ የፍርሃትና የተስፋ፣ የኸውፍና የረጃ። መቼ ይሁን ከዱንያ በኢማን በተውሂድ በኢሕሳን በሱና በመልካም ስራ ተከብቤ ተሸፍኜ የምወጣው ልንል ይገባል። የሰው ልጅ ትልቅ ጭንቀቱ የሙእምን ጭንቀቱ ይሄ ነው መሆን ያለበት እንጂ ከዱንያ ላይ ስወጣ የራሴን የሆነ ዝና ተክዬ የምታወስበትን ትልልቅ ድርጅት ሰርቼ አይደለም። ይሄ በሁለተኛው ሶስተኛ ደረጃ የሚመጣ ትልቁ ከዱንያ ስወጣ ምን ይዤ ነው የምወጣው? የዱንያ የአኼራ ስቃይ መከራ ተውሂድ፣ ኢማን፣ መልካም ስራ ላለው ሰው ምንም አይደለም። ይህ ያሌለው ሰው ግን ይዋረዳል። لقد خاب من أولاد آدم من مشى إلى النار مغلول القيادة أزرقا። ሰው ልጅ ሆኖ አላህ አክብሮ ፈጥሮ ሳለ ነገር ግን በእምቢ ባይነቱ በጥመቱ በስሜት አምላኪነቱ ምክንያት ተዋርዶ ታስሮ በካቴና የተጎተተ ወደ ጀሃነም የሄደ ሰው ተዋርዷል። ያን ውርደት እዚህ ዛሬ ልንፈራ ይገባል። ولا تخزني يوم يبعثون يوم لا ينفع مال ولا بنون إلا من أتى الله بقلب سليم። ኢብራሂም አሳስቧቸው ለተውሂድ ብለው ለኢማን ብለው እዚህ ዱንያ ላይ እሳት ላይ የተጣሉት ኢብራሂም እንኳ የዛ ቀን ውርደት ተሳስቧቸው ولا تخزني يوم يبعثون፣ ሰው ልጆች በሚቀሰቀሱበት ቀን አታዋርደኝ። ኢብራሂም أبو الأنبياء ለአላህ ብለው ልጃቸውን ለማረድ የልጃቸው አንገት ላይ ቢላዋ አስቀምጠው የገዘገዙ ሰው፣ አይናቸው እያየ ለተውሂድ ብለው እሳት ውስጥ የተጣሉ ሰው፣ ከሀገር ሀገር የተሰደዱ የተንከራተቱ ሰው የቅያም ቀን አታዋርደኝ ካሉ የቅያም ቀን ውርደትን ከፈሩ እኛ ማንን ምንድንን ምን ይዘን ነው እንደፈለግን ምንሆን? ሞትን ምንረሳው፣ ቀብርን ምንረሳው፣ ሱራጥን ምንረሳው? አደም የአባቶች የሰው ልጆች ሁሉ አባት ስንት ዓመት አልቅሶ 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 አላህ የማራቸው ሰው ወደ ክብራቸው የመለሳቸው እሱ የቅያም ቀን ከአላህ አስታርቀን ሲባሉ እኔ እፈራለሁ፣ ወንጀል ሰርቻለሁ። ምንድን ነው የሰሩት? አንዲትን ዛፍ ብቻ ነው የበሉት አትብላ ተብሎ እሱንም ተወብተው አላህ ተውበታቸውን ተቀብሏቸው። فعصى آدم ربه فغوى ثم اجتباه ربه فتاب عليه وهداه። አደም ጌታውን አመፀ፣ ጠመመ። ከዛም አላህ መራው፣ ተውበት አደረገ። አላህ መለሰው ወደ ነበረበት ክብር፣ ተውበቱን ተቀበለ። አደም አንድ ጥፋት ነው ያጠፉት፣ ለዛም ተውበት አድርገዋል። ተውበታቸውን አላህ እንደተቀበላቸውም አበስሯቸዋል። ከመሆኑም ጋር የቅያም ቀን ከአላህ ጋር አስታርቀን ሲባሉ እኔ ጌታዬን አስቆጥቻለሁ፣ እሱ ፊት አልቆምም፣ እንደው ራሴን ባዳንኩ ራሴን ባዳንኩ ይላሉ። አንዲትን ወንጀል ፈርተው። ኢብራሂምም ራሴን ባዳንኩ ራሴን ባዳንኩ ይላል። ኑሕም ራሴን ባዳንኩ ይላል። ዒሳም ራሴን ባዳንኩ ይላል። ሙሳም ራሴን ባዳንኩ ይላል። እነዚህ ኡሉል ዐዝም ናቸው። እነሱ ይፈራሉ በዛ ቀን ክብደቱ ስለገባቸው ጀነት አንኳኩተው አስከፍተው የሚገቡ ሰዎች ናቸው፣ ይፈራሉ። እኛ ግን አንፈራም። ለአላህ ያለን እውቀት ዝቅ ያለ ስለሆነ አላህን ባወቅነው ቁጥር አብዝተን እንፈራዋል። አላህ ተባረከ ወተዓላ እሱን ከሚፈሩ ህጉን ከሚያከብሩ ባሮቹ ያድርገን። إنه على كل شيء قدير وبالإجابة جدير። والله تعالى.